የዳውሮ ዞን የባህል ጥናትና ምርምር ማዕከል ግንባታ ስራን ለመስራት የሚያግዝ የገቢ ማሰባሰቢያ ንቅናቄ መድረክ ከሎማ ቦሳ፣ ዛባጋዞ፣ ዲሳ ወረዳና ከገሳ ጨሬ ከተማ አስተዳደር ከተውጣጡ ከነጋዴው ማህበረሰብ ጋር ውይይት ተካሂዷል። የዳውሮ ዞን ዋና አስተዳዳሪ አቶ ዳዊት ገበዮ በበኩላቸው በዞኑ እየተሰሩ የተጓተቱ የልማት ስራዎችን ለማስቀጠል አሁን ልዩ ትኩረት ተሰጥቶበት እየተሰራ እንዳለ ጠቁሟል። ለዚህ ስራ የነጋዴ ማህበረሰብ ድጋፍና አስተዋጽኦ የጎላ ሚና እንዳለውም አንስቷል። ስለሆነም ነጋዴዎች በዞኑ እየተሰራ የሚገኙ የብሔሩ ማንነት መገለጫ የሆነውን ለዳውሮ ባህል ማዕከል ግንባታ ስራ እያደረጉት ያለው ድጋፍ የሚበረታታ እንደሆነ ያነሱት ዋና አስተዳዳሪውም አሁንም ድጋፉ ተጠናክሮ እንዲቀጥል ጥሪ አቅርቧል።
በታርጫ ማዕከል ከስድስቱ ወረዳዎች የተሰበሰቡ ነጋዴ ማህበረሰብ አካላቶች አሉ። ከነዛ ወደ 1,559,000 ብር ቃል ገብቶ የሄዱበት ሁኔታ አለ። አሁን ደግሞ ሶስት ወረዳዎችና ገሳ ከተማ አስተዳደርን በገሳ ማዕከል ነው ያደረግነው። የገሳ ለየት የሚለው ዛሬ ቃል መግባት ብቻ አይደለም፣ ቼክም እየሰጡ ናቸው፣ cash ም እየሰጡ ናቸው ብር። ስለዚህ አጠቃላይ የተሰበሰበው የነጋዴ ማህበረሰብ ከጎናችሁ ነን፣ በርቱ፣ ይሄን አጠናቅቀን ሌላ ፕሮጀክት እንጀምራለን ነው ምላሽ እየሰጡ ያሉት። አሁን በዚች በአጭር መድረክ እስከ 800 ሺህ ብር ነው ቃል የገቡት። ቀጣይ እስካሁን ባለው ሁኔታ አጠቃላይ ዳውሮ ውስጥ ያለው መንግስት ሰራተኛ በወር የሚከፈለው ደሞዝ 98 ሚሊዮን ብር ነው። ለዚህ ይሄ መንግስት ሰራተኛ የአንድ ወር ደሞዝን በ24 ወር የሚያልቅ የአንድ ወር ደሞዝ ለቋል። ከዚህ ውጪ አርሶ አደር አካላት ጋር ቀርበን 500 ብር ነው ኮታ የሰጠናቸው። 500 ብር ከሰጡ በኋላ እያንዳንዱ ቀበሌ ደግሞ አንዳንድ በሬ እየሰጠ ነው ያለው። በግለሰብ ደረጃም በሬ እየሰጡ ያሉ አሉ። ስለዚህ እነዚህ ብቻ ሳይሆን ውጪ ላይ ያሉ የዳውሮ ተወላጆችና አጋሮች፣ ዲያስፖራ አካላት ገንዘብ እየላኩ ያሉበት ሁኔታ አለ። ኢንተርፕራይዝ እየተሳተፈ ነው። አሁን በዚህ ሳምንት ደግሞ ተማሪዎች በገፍ እየተሳተፉ ያሉበት ሁኔታ አለ። የሞተር አሽከርካሪዎች እየተሳተፉ ያሉበት ሁኔታ አለ። ስለዚህ በተቻለ መጠን ልማት ለመስራት የመንግስትን treasury ብቻ መጠበቅ የለብንም። በዚህ አጋጣሚ እስካሁን ያልተሳተፉ አካላት በነቂስ ወጥቶ አሻራቸውን በዳውሮ ባህል ማዕከል አዳራሽ ግንባታ ላይ እንዲያስተላልፉ ጥሪዬን አስተላልፋለሁ።
የዳውሮ ዞን መንግስት ዋና ተጠሪና የብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ታሪኩ አካሉ በበኩላቸው በመተባበርና በአንድነት እጅ ለእጅ ከተያያዝን የትኛውንም የልማት ስራ መስራት እንደሚቻል ገልጿል። ከተሳታፊዎቹ በኩል የተነሳውን የመሰረተ ልማት ችግሮችን በቀጣይ በትኩረት ይሰራል ብለዋል። በውይይት መድረኩ ከተገኙት የነጋዴው ማህበረሰብ ክፍሎች መካከል አቶ አሰፋ ሶሬና አቶ ፎላ ጃሪሶም ከዚህ በፊትም በዞኑ ልማት ስራዎች የበኩላቸውን አስተዋጽኦ ሲያበረክቱ መቆየታቸውን አንስቶም አሁንም የተጀመረው የልማት ስራ እስኪጠናቀቅ ድረስ በመንግስት ጎን በመቆም የድርሻቸውን ለመወጣት ቃል ገብቷል።
ባለን አቅም ያለነው ያክል ሰጥተናል። መቀጠል ደግሞ አሁን በዛሬ በሰጠነው ይበቃል የሚል እምነት ሳይሆን ጨምረንም እንሰጣለን። እስከ መጨረሻ ፍጻሜውን ተከታትለን እንደጀመረን እንጨርሳለን የሚል እምነት አለኝ።
በዞኑ ለንግድ ስራ ማነቆ የሆነውን የመብራት መቆራረጥ፣ የመንገድ መሰረተ ልማትና የመሳሰሉ ችግሮችን ከሚመለከተው አካላት በኩል በትኩረት መሰራት እንዳለባቸውም ነጋዴዎቹ ጠይቀዋል።